የበጎ ፈቃድ አገልግሎት ማለት የዜጎች ግዴታ ያልታከለበት፣ ውስጣቸው ከሚሰማው ሰብአዊ አመለካከት ተነስተው ለሚኖርበት ማህበረሰብ ልማትና ለአካባቢ ደህንነት ነፃ ጊዜያቸውን፣ ጉልበታቸውን፣ ገንዘባቸውን፣ እውቀታቸውንና በጎ አመለካከታቸውን የሚያውሉበት ተግባር ሲሆን፣ በዚህ ሂደት ሌሎችን ከመርዳት አኳያ በጎ ፈቃደኞቹ ከማህበረሰባቸው የሚማሩበትና የህይወት ክህሎት የሚቀስሙበት መንገድ ነው። ከዚህ በመነሳት በሰሜን ሸዋ ዞን የባሶና ወረና ወረዳ በጎ ፈቃደኛ ወጣቶች፣ አመራሮችና የመንግስት ሰራተኞች በውሃ የተጎዱ መንገዶችን በመጠገን፣ የአቅመ ደካሞችን አጥር በማጠርና ደም በመለገስ ያከናወኑትን በጎ ተግባር ከዚህ እንደሚከተለው ባጭሩ ለማቅረብ እንሞክራለን። ይከታተሉን። የሰው ልጆችን ህይወት ለማትረፍ በጎነት አስፈላጊ ነው። ስለዚህ ደም መለገስ ደግሞ የሚያመጣው ምንም አይነት የጎንዮሽ ጉዳት ስለሌለ ልብ ልንለውና ልንገነዘበው የሚገባው ጉዳይ ግን ለተቸገሩ ወገኖች ደርሰን ህይወት ታድገናል ወይ የሚለው አስተሳሰብ መሆን አለበት። ምክንያቱም ሌላው በሚለግሰው ደም ውድ የሆነውን የሰው ህይወት ማትረፍ ከተቻለ ከዚህ የሚበልጥ እርካታ ባለመኖሩ ነው። ይህ በእንዲህ እንዳለ በመንገድ ጥገና ስራ ከተሳተፉ የካሲማና የአባሞቴ ቀበሌ ነዋሪ ከሆኑ ወጣቶች መካከል ዲያቆን ጥላሁን ሁሉም ይፈር፣ ህይወት ተክሉና ወጣት በላቸው ዘውዴ እንደተናገሩት የበጎ ፈቃድ አገልግሎት ከዚህ በፊትም የአቅመ ደካሞችን ቤት በመጠገንና ሰብላቸውን በመንከባከብ እገዛ ስናደርግ ቆይተናል። አሁንም ወቅቱ ክረምት ከመሆኑ ጋር ተያይዞ መንገዶች በጎርፍ በመጎዳታቸውና ጥገና የሚያስፈልጋቸው በመሆኑ ወጣቶች በጋራ ሆነን እየሰራ እንገኛለን ነው ያሉት። ቀሪውን ሀሳብ ከራሳቸው አንደበት እንስማ።
በጎ ፍቃድ ካሁን በፊትም እንሰራለን። እዚች ዳገት ላይ በጣም በየአመቱ ስለሚያስቸግር በበጎ ፍቃድ መስከረም ሲጠባ ሁልጊዜ እስከ ላይ ድረስ ያለው ያው ቁልቁለታማ ቦታ ላይ ያለው እንዳለ ያው ውሃ ይበላዋል። ውሃ በሚበላ ሰዓት ወጣቱን በበጎ ፍቃድ እያስተባበርን ያው እየመጣን ይህን ጥገና እያደረግን መንገዱ አገልግሎት ይሰጠናል ማለት ነው።
እየመጣ ነው የበጎ አድራጎት የአራዳ መንገድ ለመጠገን ሲሆን ይህን መንገድ ጠግነን የምናገኘው ለህብረተሰቦቹ ለምሳሌ አምቡላንስ ምናምን ወላዶ ቢኖሩ አምቡላንስ መግባት አይችልልም። በክረምት ይህ ድረስ አምቡላንስ ወይ በቃሬዛ ወይ በሆነ ነገር ካልመጣ አሁን ካሁን በኋላ ድንገት በሽተኛ ወይም ነፍሰ ጡር እናቶች ይህን መንገድ ከጠገኑና ወረዳችንም እርዳታ አድርጎ ካገዘን ከጠገነልን አምቡላንስ ሆነ ማንኛውም የመንገድ ትራንስፖርት ጥቅም እናገኛለን።
ዛሬ የተገኘሁት በበጎ ፈቃደኝነት ወጣት አደራጅተን ወይም አንድ ላይ በመመካከር መንገዳችንን ጠግነን ጥሩ ጥሩ አገልግሎቶችን እንድናገኝ ብለን እዚህ ተሰባስበናል።
ሽማግሌዎችን የአቅመ ደካሞችን እንትን ሰብል በዱር አራዊት እንዳይበላ መቼም ተዝረክርኮ ማለት ነው። እነዚያን ነገሮች እንሰበስባለን። ከዚያ የሽማግሌ ደግሞ እንደዚህ ቤታቸው ፈረስ ብሎ ወይም ደግሞ በሳርም ሆነ በምን ባለን ጥገና እንሰጣለን ማለት ነው።
በክረምት እኔ በወጣትነቴ እንደ ካሲማ ወጣትነቴ የበጎ ፈቃድ አድራጎት ስንሰራ የሽማግሌቶችን ቤቶች በመጸገን ሽማግሌቶችን በመርዳት ጠግናለን።
በጣም ደስ የሚለኝ ያው እዚህ በጎ ፈቃደኝነት ከቀበሌ አመራራችን ጋር ስለ ሀገራችን ወይም ስለ ቀበሌያችን ስሜት የሚሰማን እዚህ መተን በበጎ ፈቃደኝነት እንገኛለን።
ለዚህ ስራ አሁን አንደኛ ራሳችንን ያገለግለናል፣ ህዝቡም ይገለገላል። ለምሳሌ በካሲማ ቀበሌው ሰፊ ነው፣ እስከታይ ድረስ መገነት እስከሚባለው ድረስ የ5 ሰዓት መንገድ አለው ማለት ነው ከኛ ከቀበሌ ማዕከሉ ማለት ነው። ስለዚህ ከዚያ ድረስ ተጉዘው እዚህ ማዕከሉ ላይ ይመጣሉ። ማዕከሉ ላይ ተጉዘው መጥተው መጫቶች፣ እርጉዞች አሉ። ከዚያ ደግሞ አቅመ ደካሞች አሉ። ወደ ሐኪም ቤት ወደ ደብረ ብርሃን እየሄዱ ነው። ጤና ጣቢያችንም ምናችንም ደብረ ብርሃን ላይ ስለሆነ ሕክምና የምንወስደው እነዚያ ሰዎች መጥተው ተሳፍረው ሲሄዱ ከዚህ ቦታ ላይ አንደኛ እርካታ ይሰማናል። እንደገና እኛም ነጋዴ ህብረተሰቡም አለ፣ እሱም አገልግሎት ትክክለኛ እንትን ሲል መንገላታት ሳይኖር ይሄ ደስተኛነት ይሰማናል።
በጎ አድራጎት እኔ በመስራቴ ወይም በማገዜ ለህሊኔ በቃ እርካታ ደስ ይለኛል፣ ከራሴ በላይ ማለት ነው።
ይህን ተከትሎ የካሲማ ቀበሌ ዋና አስተዳዳሪ አቶ ጌታቸው ዳኝ በበኩላቸው የሚከተለውም ብለዋል። ይከታተሉን።
2014 ዓመተ ምህረት የክረምት በጎ ፈቃድ ስራን አስመልክቶ ወጣቶቹን ስናወያያቸው የእኛም ትኩረት የእነሱም ትኩረት ወደ አንድ አቅጣጫ የመጣበት ሁኔታ ነው ያለውና ይህ መንገዳችን ቅርብ ጊዜ በቆረጣ ስራ ተሰርቶ በመንሸራተት ምክንያት ተደፍኖ ነበር እና ስለዚህ ወጣቱም የንግድ እንቅስቃሴ የነበረው አጠቃላይ ህብረተሰቡም በጤና ችግርም ሲደርስበት ከሩቁ ጎጦች ብንነሳ እስከ 3 ሰዓት ድረስ በሚያስኬድ መንገድ ላይ ቃሬዛ እየተሸከመ የሚያመጣበት ሁኔታ ስላለ በከፍተኛ ምሬታ ነበረውና ክረምቱም ላይ ለመስራት ሁሉም ወጣት ተነሳሽነትና ጥያቄ ነበረው። እንዲያውም እንስራ እያሉ ይጠይቁን ነበር። ነገር ግን ክረምቱ ገብደድ ካላለ ዛሬ ቢሰራ በአንድ ቀን ዝናብ ደግሞ ስለሚደፍነው ከንቱ ድካም ነው ብለን ወደ ክረምቱ ሲገባደድ ይሻላል ብለን እንዲያውም ወረዳ ገጠር መንገድ ሁሉ ጠይቀን ነበር፣ ማሽንም እንዲገባልን። አሁን ነዳጅ ችለን እኛ መንግስት ማሽን ችሎልን መጥቶ እንዲጠርግ ሞክሮ ነበር። ግን ተኋላው ምንጩ እየተከተለው ለመጥረግ አስቸግሮት ያው ትቶት የወጣበት ሁኔታ አለ። የተወሰነ ቢሞክርም አልተሳካም። ስለዚህ አሁን ዛሬ ትንሽ ክረምቱ ያው ብራ ነው እንደምናየው፣ በዚህ ምክንያት ጠንፈፍ ስላለ ዛሬ ወጣት ይህን መንገድ ከከፈተው ህብረተሰቡ ተጠቃሚ ይሆናል። ወጣቱ የተወሰነ የንግድ እንቅስቃሴ ቅምሻ ያህል ተስፋ ስላለው የንግድ እንቅስቃሴውንም ማንኛውንም ሁለንተናዊ ስራዎች ለመስራት ምቹ ሁኔታ ስለሚፈጥር አሁን ያው በስራ ላይ እንገኛለን። የተደራጀውን አጠቃላይ 140ውን ወጣት ኬላ አካባቢ ጥበቃ የቀበሌውን ተቋም ተቧድነው በቡድን እየጠበቁ ይገኛሉ። እንግዲህ ቁጥር አንድ ያው ተወቅቱም አኳያ እንደ ስጋት የሆነው የጸጥታ ችግር በመሆኑ አሁን ከዚህ የባሰ የለም በሚል በጸጥታ ስራ ላይ ተሰማርተው በቡድን እየጠበቁ ያሉበት ሁኔታ አለ እና ከቀበሌው ጋራ ለጸጥታው አጋዥ ሆነውን በጥሩ ሁኔታ እየተንቀሳቀሱ ያለበት ሁኔታ ነው።
በመጨረሻም የወረዳው ወጣትና ስፖርት ጽሕፈት ቤት ኃላፊ አቶ ደጀኔ ኃይሌ የበጎ ፈቃድ አገልግሎት ወንድማማችነትና እህትማማችነትን የሚያጠናክር ተግባር ከመሆኑም ባሻገር ታሪካዊ ጠላቶቻችንን ማሸነፍ የምንችለው በስራ ነው ሲሉ አክለዋል።
ዛሬ በካሲማ ቀበሌ የተገኘ ነው የተበላሹ መንገዶችን በመጠገን ረገድ ነው። ወጣቱን አጠቃላይ አሳትፈን ምን ላይ ነው ያለው ወጣቱ መንገድ መጠገን አለበት። አጠቃላይ የቀበሌው ላይ ያለው ወጣት ካልባሌ ሱስ ካልባሌ ነገር ወደ ተሻለ መንገድ መምጣት አለበት የሚል እይታ ይዘን ነውና ስንንቀሳቀስ የነበረው። ከምዝገባ ባለፈ መንገድ ወደ ስራ መዋል አለብን። ምዝገባ ብቻ ግብ ሊሆን አይችልም። ስራ ሰርተን ግብ ማድረግ አለብን የሚል እቅድ አንግበን ነው የገባ ነውና በተሻለ መንገድ ወጣቱን እያሳተፍን ያለው እቅዳችን 18,512 አካባቢ ወጣቶችን እቅድ አቅደን በእቅዳችን መሰረት 20,000 አካባቢ ወጣቶችን ለመመዝገብ ችለናል። በመዘገብነው መሰረት ወደ ስራ መግባት አለብን፣ ምዝገባ ብቻ ግብ አይሆነንም በሚል ተነጋግረን በተለያየ መንገድ ወደ ስራ ማስገባት አለብን ብለን እንቅስቃሴ ላይ ነው ያለነውና የክረምት በጎ ፍቃድ ምን መስራት አለበት ብለን ስናስብ አንደኛ የአረጋውያን ቤት መጠገን ያስፈልጋል፣ አቅመ ደካማዎችን አረም ማረም ያስፈልጋል፣ እርሻ ማረስ ያስፈልጋል፣ መኮትኮት ያስፈልጋል በሚል ተነጋግረን ወደዛ መግባት አለብን ብለን ወደዛ ወጣቱ የገባበት መንገድ ፈጥረናል። በሁሉም ቀበሌዎች ላይ እየተንቀሳቀሰ ወጣቱ ሁሉንም address ማድረግ ባንችልም እኛ አካባቢው ላይ ያለ አመራር በደጋፊ አመራሩ እንቅስቃሴውን እየተንቀሳቀሰ እየሰራ ያለበት ሁኔታ ነው ያለው። ሁለተኛ በተለያየ አካባቢ መንገድ መጠገን አለብን። ክረምት ላይ ውሃ የሚበላቸው መንገዶች አሉ። በሰው ኃይል የሚጠገኑ መንገዶችን እንዲጠግን ወጣቱን አሳትፈን ወጣቱ በተሻለ መንገድ እየተንቀሳቀሰ ያለበት ሁኔታ ነው ያለው። በጎ ፍቃድ ስራ መስራት ማለት በጎነት ለኢትዮጵያ ከፍታ ነው። አንድነታችንን የምናጠነክርበት፣ ወንድማማችነታችንን የምናጠነክርበት፣ እህትማማችነታችንን የምናጠነክርበት፣ የምናሳይበት ነውና ጠላቶቻችንን የምናሸንፈው በስራ በአንድነት ነውና ይሄንን በደንብ አጠንክረን መስራት አለብን ብለን ያቀድንበት ሁኔታ ነው ያለው። ያሳተፍነው ወጣት አጠቃላይ እኛ ወጣቱ ቢያንስ አንድ ቦታ ላይ ወጥቶ ለ4 ሰዓት ለ3 ሰዓት ያክል መስራት አለበት ብለን ነው የምናስበውና ይሄ ወጣት ግን በንቅናቄ ከአካባቢ ላይ ልቅም ብሎ ሲወጣ በገንዘብ ሲገመት ከ2.7 ሚሊዮን በላይ ነውና ግምቱ ይሄን ይዘን እየሰራን ያለንበት ሁኔታ ነው ያለው።
በአጠቃላይ በጎነት ከምንም በላይ ደስ የሚያሰኝ ተግባር ነው። ሰውን ለመርዳት ሰው መሆን በቂ ነው እንደሚባለው ሁሉ እኛ ባለሙሉ ጤና ሆነን ባልተጠበቀና ድንገት በሚከሰት አደጋ በችግር ውስጥ ላሉ ወገኖቻችን ደርሰን ሕይወታቸውን ልንታደጋቸው ያስፈልጋል። በተለይ አሁን ባለንበት ወቅት የህወሓት ወራሪ ኃይል ለሶስተኛ ጊዜ የከፈተብንን ጦርነት ለመመከትና የሀገሩን ዳር ድንበር ለማስከበር በጦር ግንባር እየተዋደቀ ለሚገኘው ጥምር ጦር እየከፈለ ያለውን መስዋዕትነት የሚመጥን ባይሆንም ደማችን ለፈሰሰው ደምህ ምትክ ይሁንህ በሚል የተካሄደ የደም ልገሳ ፕሮግራም ነው። ስለዚህ አንዱ ለሌላው ሕይወት መትረፍ ምክንያት ከመሆን በላይ ምንም ነገር ስለሌለ ማንኛውም ሰው ያለማንም አስገዳጅነት ሊፈጽመው ይገባል በማለት መልእክታችንን እያስተላለፍን ዝግጅታችንን በዚህ ቋጨን። በሌላ ፕሮግራም እስከምንገናኝ ጤና ይስጥልን። እናመሰግናለን።